አዲስ Powerhouse ከ Civil Rights Defenders ጋር በመተባበር ፌሚኒዝምን በሰብአዊ መብት ስራዎች ውስጥ ማካተትን የሚዳስስ አውደ ጥናት አዘጋጅቶ ነበር። በአውደ ጥናቱ የተነሱ ነጥቦችን አብረን እንቃኝ። ፌሚኒዝም ምንድን ነው? እንደ Merriam Webster Dictionary አገላለጽ ፌሚኒዝም ማለት የጾታዎች ፖለቲካዊ፣ ኢኮኖሚያዊና ማህበራዊ እኩልነት ጽንሰ ሐሳብ እና የሴቶች መብቶችንና ፍላጎቶችን በመወከል የተደራጀ እንቅስቃሴ ወይም ንቅናቄ ነው። ፌሚኒዝም የግል ነው። ፌሚኒዝም የህይወት አመራር ነው። ፌሚኒዝም ልምድ ነው። ፌሚኒዝም ንቅናቄ ነው። ስለ ፌሚኒዝም የሚነሱ የተሳሳቱ አመለካከቶች። አንደኛ፣ ፌሚኒዝም የምዕራባውያን አስተሳሰብ ነው። ፌሚኒዝም ምንም እንኳን ቃሉ የምዕራባውያን ቢሆንም በጥንት ታሪካችን አስተሳሰቡን የሚያራምዱ ሀያል እናቶቻችንና አባቶቻችን መኖራቸውን መካድ አይቻልም። በተጨማሪም የምዕራባውያን አስተሳሰብ ነው ብሎ በጭፍኑ መጥላት እንደ ዲሞክራሲ ያሉ የተቀበልናቸውና ለማራመድ የምንጥራቸውን አስተሳሰቦች ጥያቄ ውስጥ ይከታቸዋል። ሁለተኛ፣ ፌሚኒዝም የቤተሰብ አደረጃጀትን ያፈርሳል። ፌሚኒዝም የቤተሰብን አደረጃጀት ለሴቶችም ለወንዶችም ሰላማዊ የማድረግ ዓላማ ያለው አስተሳሰብ ነው። ሶስተኛ፣ ፌሚኒስቶች ወንዶችን ይጠላሉ፣ ወንድ መሆን ይፈልጋሉ፣ ወይም የወንዶች የበላይ መሆን ይፈልጋሉ። ፌሚኒዝም ስለ ጾታዎች እኩልነትና እኩል ተጠቃሚነት እንጂ ስለ ጥላቻና የበላይነት አያስተምርም። ፌሚኒዝም በግል ህይወታችን። ፌሚኒዝምን በግል ህይወታችን ስናራምድ ራሳችንን በደንብ መገምገም ይኖርብናል። ሳናውቅ የምናንጸባርቃቸውን ጾታዊ አድሎች ጠንቅቀን ማወቅ ግድ ይለናል። በባህላችን፣ በህይወት አጋጣሚዎቻችንና በተለምዶ የምናራምዳቸውን ጾታዊ አድሎች ገምግመን በንቁነት ከነዚህ ድርጊቶች መቆጠብ ይኖርብናል። ከነዚህ አድሎች ለመቆጠብ የተለያዩ ስልጠናዎችን መውሰድ፣ የሴቶችን ተሳትፎ መጨመር እና የፌሚኒስት ንቃተ ህሊናን ማጎልበት ይኖርብናል። የፌሚኒስት ንቃተ ህሊና ምንድን ነው? የፌሚኒስት ንቃተ ህሊና ማለት የፌሚኒዝም አስተሳሰባችንን በሁሉም የህይወታችን መንገዶች ይዘን መራመድ ማለት ነው። ለሚያጋጥሙን ክስተቶች በሙሉ በጾታና በኃይል መካከል ላለው ግንኙነት ትንተና መስጠትና ልንረዳቸው ካሰብናቸው ሰዎች የዕለት ተዕለት ኑሮ ጋር የተገናኙ መፍትሄዎችን መስጠትን ያካትታል። የፌሚኒስት ንቃተ ህሊና ማለት ሁሉንም ነገር በስርዓተ ጾታ መነጽር መመልከት ማለት ነው። ፌሚኒዝም በድርጅቶች አሰራር ውስጥ። የስርዓተ ጾታ መነጽር ማለት ምን ማለት ነው? የስርዓተ ጾታ መነጽር ማለት በማህበራዊ ኑሮ ውስጥ ጾታን ግንባር ቀደም ማድረግ ማለት ነው። ማህበራዊ አሰራሮች፣ መስፈርቶች እና እድሎች ለሴቶችና ለወንዶች እንዴትና ለምን እንደሚለዩ መጠየቅ ማለት ነው። በድርጅቶች ውስጥና በማንኛውም ቦታ የስርዓተ ጾታ መነጽርን ለመጠቀም አንደኛ፣ ጾታን ለይተው የሚያሳዩ መረጃዎችን መጠቀም። ሁለተኛ፣ ጾታ ላይ ትኩረት ያደረጉ መመዘኛዎችን መጠቀም። ሶስተኛ፣ ያልታሰቡ ውጤቶችን በቅርበት መከታተል። አራተኛ፣ በቁጥር ሳይሆን በአይነት መሰረት ያደረጉ መረጃዎችን መጠቀም ይኖርብናል። በሰብአዊ መብት ድርጅቶች ውስጥ የሚሰሩ ሴቶች ከአድሎ ለመጠበቅ የስርዓተ ጾታ መነጽርን መጠቀም አስፈላጊ ነው። ፌሚኒዝም በሰብአዊ መብት ተሟጋችነት ስራ ውስጥ። የሰብአዊ መብት ተሟጋቾች ማህበራዊ ፍትህ ተከራካሪዎች እንደመሆናቸው በሚሰሩት ስራ ላይ የፌሚኒስት ሌንስ ሊጠቀሙ ይገባል። ጾታን ያላማከሉ ጥቅል መፍትሄዎች በሴቶች ላይ ተጽዕኖ ስለሚኖራቸው የሰብአዊ መብት ተሟጋቾች ከእነዚህ አይነት መፍትሄዎች ሊቆጠቡ ይገባል። ሰብአዊ መብት ተሟጋቾች እንዴት ፌሚኒዝምን መጠቀም ይችላሉ? ጉዳዩ የሚመለከታቸውን አካላት የመፍትሄው አካል በማድረግ፣ እቅድ ሲነድፉ የስርዓተ ጾታን መነጽርን በመጠቀም፣ የአገልግሎቱ ተጠቃሚዎችን ልናቀርበው ባሰብነው መፍትሄ ላይ አስተያየት በመጠየቅ፣ ውጤቶችን በመከታተል የተጠቃሚዎችን ችግር መፍታታችንን በመገምገም።